ዓለም።
የአና ማስታወሻ፣ ባለታሪክ አና ፍራንክ፣ ተርጓሚ አዶኒስ፣ ተራኪ ዮሐንስ የዝና ሲሳይ፣ ምስልና ድምፅ ውህደት ዮሐንስ ሙሉ ለገሰ። ሰላም ጤና ይስጥልኝ። በተለያዩ የዓለም ክፍሎች ላይ የምትኖሩ ውድ ኢትዮጵያውያን እንዴት ናችሁ? በኢዛና ትረካዎች ፕሮግራማችን የተለያዩ የተመረጡና አንባቢያን እጅጉን የወደዷቸውን መጽሐፍት በአማረ መልኩ በትረካ መልክ ወደ እናንተ እንደምናደርስ የሚታወቅ ነው። እነሆ ከዛሬ ጀምሮ ለተከታታይ ጊዜያት ከእናንተ ጋር አብሮ የሚዘልቅ ተወዳጅ የሆነውን መጽሐፍ ይዘንላችሁ ቀርበናል። እሱም የአና ማስታወሻ ይሰኛል። ባለታሪኳ አና ፍራንክ ለ15 ዓመታት ያክል በኖረችባቸው አጭር በሚባሉ ጊዜያት ውስጥ ያየቻቸውንና የታዘበቻቸውን ሁሉንም ነገሮቿን፣ ስሜቶቿን በ diary ዋ ላይ ስታስቀምጥ የኖረች ሴት ነች። ይህም diary ዋ ለእሷ ብቻ የተጻፈ ሳይሆን የዓለም ሕዝብ ሁሉ እንደ ወል ንብረትነት በጋራ የሚጠቀምበት መጽሐፍ ለመሆን በቅቷል። ይህ የአና ማስታወሻ Anna Frank: The Diary of a Young Girl በሚል ርዕስ ለመጀመሪያ ጊዜ በእንግሊዝኛ ቋንቋ ለህትመት ከበቃ በኋላ ከ55 በላይ ቋንቋዎች የተተረጎመ መሆኑ እንዳለ ሆኖ በእንግሊዝኛ ቋንቋ ብቻ ከ25 ሚሊዮን ኮፒዎች በላይ በመሸጡ the best selling diary በመባል Guinness Book of Records ላይ ለመመዝገብ የበቃ ትልቅ መጽሐፍ ነው። እሱን ነው በትረካ መልክ ወደ እናንተ የምናደርሰው ማለት ነው። ወዳችሁ እንደምትከታተሉት ምንም ጥርጥር የለንም። ለኢዛና አዲስ የሆናችሁ ሁሌም የምንሰራቸው ስራዎች በቀላሉ እንዲደርሳችሁ subscribe በማድረግ ከጎኑ ያለችውን የደወል ምልክት ብትጫኑ ቤተሰብ መሆን እንችላለን። ትረካውን ከወደዳችሁት like፣ ካልወደዳችሁት ደግሞ dislike ማድረግ ትችላላችሁ። የትረካ አድማጭ ተመልካች ወዳጆቻችን እንዲበዙ ደግሞ እናንተ ጋር ብቻ እንዳይቀር ስራው ለሌሎች ወዳጆቻችሁ share በማድረግ አብረን እናድምጠው፣ አብረን እንደሰትበት እንላለን። ቆይታችሁን ከአና ፍራንክ ጉዞ ጋር እንድታደርጉ እንጋብዛለን። መልካም ቆይታ። ክፍል 1። ቅዳሜ ሰኔ 20 1942 ዓመተ ምህረት። ባለፉት ጥቂት ቀናት ውስጥ ስለምንም ነገር አልጻፍኩም። ምክንያቱም ከሁሉም በፊት ስለ ወደፊቱ diary ማሰብ ስለፈለግኩ ነው። በእርግጥ እንደኔ አይነቷ ደርሶ ባለ diary ለመሆን ፈር ፈር ስትል ትንሽ ግር የሚል ጉዳይ እንደሆነ ይሰማኛል። ከዚህ በፊት diary ጽፌ ያለማወቄ ብቻ ሳይሆን እኔም ሆንኩኝ ሌላ ማንም ሰው አንዲት የ13 ዓመት ሙጫጭ የሆዴን ዘከዘኩ ብላ ለምትቦጫጭራቸው አርቲ ቡርቲዎች ደንታ የሚኖረው አይመስለኝም። የሆነው ሆኖ ጣመ አልጣመ እኔ ምን ቸገረኝ? መጻፍ እፈልጋለሁ። ስለዚህም እጽፋለሁ። ከምንም በላይ የምፈልገው በትንሿ ልቤ መሃል ተቀብረው ያሉትን ነገሮች ሁሉ አውጥቼ መዘርገፍ ነው። አንድ አባባል አለ፣ ወረቀት ከሰው የበለጠ ትዕግስተኛ ነው የሚል። አልፎ አልፎ ድብት ብሎኝ ከምውልባቸው ቀናት ባንዱ ነበር ይህ አባባል ድንገት ትዝ ያለኝ። ከሚገባው በላይ በተሰላቸ ስሜት ተውጬ አገጬን መዳፎቼ መሃል ቀብሬ ቁጭ ብዬ ነበር። በዚህ ሁኔታ ቤት ውስጥ ልቆይ ወይንስ ወደ ውጭ ወጣ ብዬ ራሴን ላረጋጋ መወሰን አልቻልኩም ነበር። አዎ፣ በእርግጥም ወረቀት ትዕግስተኛ ለመሆኑ ምንም ጥርጥር የለውም። በዚህ ላይ ይችን diary የሚል የክብር ስም የተጎናጸፈችውንና በጠንካራና ውብ ልባድ ያጌጠችውን ሚስጥረኛዬ ለማንም ፍጡር እንደማላሳያት ስለማውቅ ምንም ነገር ሳልደብቃት ሆድ ያባውን ሁሉ ያለምንም ስጋት ልተነፍስላት እችላለሁ። ወንድም ይሁን ሴት፣ ትልቅም ይሁን ትንሽ፣ በጣም እውነተኛ ጓደኛ ካላገኘሁ በቀር ይችን diary ን ለማንም ላለማሳየት ወስኛለሁ። እና አሁን diary ለመጻፍ ወደ አነሳሳኝ ምክንያት ልመለስና በቃ አለ አይደል ይህ ነው የምለው እውነተኛ የልብ ጓደኛ ስለሌለኝ ነው። ሁኔታውን የበለጠ ግልጽ ማድረግ ያለብኝ ይመስለኛል። ምክንያቱም አንዲት የ13 ዓመት ልጃገረድ የሰው ልጅ እንደ ጉንዳን በሚርመሰመስባት በዚች ትልቅ ዓለም ውስጥ እየኖረች ብቸኝነት ውጦኛል ብትል ማንም አያምናትም። ስለ እውነት ለመናገር ነገሩም እንደዛ አይደለም።
እጅግ በጣም ጥሩ ወላጆችና መልአክ የሆነች የ16 ዓመት እህት ያለኝ ልጅ ነው። በተለመደው መለኪያ ቢመዘኑ ጓደኞች ሊባሉ የሚችሉ ከ30 ያላነሱ ሰዎች ያውቃለሁ። በትምህርት ቤታችን ቅጥር ግቢም ሆነ በክፍላችን ውስጥ በየሄድኩበት አይተውኝ የማይጠግቡ ብዙ የወንድ ጓደኞች አሉ። አክስቶቼንና አጎቶቼን ጨምሮ በርካታ ጥሩ ዘመዶች አሉ። ከቤተሰቦቼ ጋር የምኖርበት ቤት ይህ ጎደለው የማይባል የኮራ የደራ ነው። ብቻ በአጠቃላይ ምንም ነገር የጎደለኝ አልመስልም። ግን ይሄ ሁሉ እኔን ብቸኝነት እንዳይሰማኝ ሊያደርገኝ አልቻለም። ለምሳሌ ጓደኞቼን ብንወስድ ሳቅ፣ ጨዋታ፣ ልፊያ፣ ቡረቃ ወዘተ አለቀ። ከዚህ ያለፈ ምንም ጠብ የሚል ነገር የለም። ከተለመደው ጉንጭ አልፋ ወሬ ትንሽ እንኳን ወጣ ያለ ውይይት የሚጥማቸው አይነት አይደሉም። አሁን በመሃላችን ያለውን እንደ ሸረሪት ድር የሳሳ ግንኙነት የተሻለ ለማጠንከር የቱንም ያህል ብጥር ውጤት እንደማይኖረው ይታወቀኛል። ይህ ነው የችግሬ ዋናው ስረ መሰረቱ። ምናልባት ችግሩ ከኔም ሊሆን ይችላል። ወጣም ወረደ ችግሩ አለ። ማድረግ የምችለው ነገርም ያለ አይመስለኝም። እንግዲህ ከብዙ በጥቂቱ ይህ ነው ፊቴን ወደ diary እንዳዞር ያስገደደኝ። ታዲያ ይቺ diary ለረዥም ጊዜ ስመኛትና ስጠብቃት የነበረች ውድ የወደፊት ጓደኛዬ መሆኗ ነውና ብዙ ሰዎች diary ያቸው ላይ እንደሚጽፏቸው አይነት ግልብ የዕለት ተዕለት ድርጊቶችና ሁኔታዎች ስቸከችክባት ልኖር አልፈልግም። Diary የራሷ ጓደኛዬ፣ አማካሪዬ፣ አጫዋቼ እንድትሆን ነው ዓላማዬ። እናም ለእንግዲሁ diary ን ኪቲ ብዬ ሰይሜያታለሁ። ከውድ ኪቲ ጋር የውይይቴ መነሻ የሆነኝም ዘንድ የእስካሁኑን ሕይወቴን ባጭሩ መግለጽ ልጀምር። አባቴ በ36 ዓመት ዕድሜው እናቴን አገባት። በዚያን ጊዜ እሷ 25 ዓመቷ ነበር። ታላቅ እህቴ ማርጎት በ1926 ዓመተ ምህረት ፍራንክፈርት ውስጥ ተወለደች። ሰኔ 12 1926 ዓመተ ምህረት ደግሞ እኔ ተከተልኩ። አይሁዶች እንደመሆናችንም የጀርመን ናዚዎችን ጥቃት ሽሽት በ1933 ዓመተ ምህረት ወደ ሆላንድ ተሰደድን። ከኔ በስተቀር መላው ቤተሰቤ የሂትለር ጸረ አይሁድ ሕግጋት እየፈጠሩብን ባለው ጫና መጨነቃቸው እየተባባሰ መጥቷል። በአጠቃላይ ሕይወት በሰቆቃ እየተሞላች ነው። በ1938 በመላው አይሁዶች ላይ ከተደረገው የንብረት ዘረፋና የድብደባ ዘመቻ በኋላ ሁለት የእናቴ ወንድሞች የሆኑ አጎቶቼ ወደ አሜሪካ ሸሹ። አሮጊቷ አያቴ ወደኛ መጣች። የዛኔ 73 ዓመቷ ነበር። 1940 ዓመተ ምህረት ከግንቦት ወር በኋላ ነገሮች ሁሉ ይብሱን እየከፉ መጡ። መጀመሪያ ጦርነቱ፣ ከዚያ የሆላንድ ሽንፈትና ድርድሩ፣ በመጨረሻም ጀርመኖች ወደ ሆላንድ ዘልቀው ሀገሪቱን በቁጥጥር ስር መዋላቸው። በዚህ ጊዜ ነው የኛ አይሁዶች ጣረ ፍዳ በጉልህ መታየት የጀመረው። ስፍር ቁጥር የሌላቸው ጸረ አይሁድ መመሪያዎች በተከታታይ መግተልተል ጀመሩ። አይሁዶች በየደረሱበት ሁሉ አይሁድነታቸውን በቀላሉ መለየት ያስችል ዘንድ ቢጫውን የዳዊት ኮከብ በጉልህ በሚታይ ሁኔታ በልብሶቻቸው ላይ መለጠፍ አለባቸው። አይሁዶች ብስክሌቶቻቸውን ማስረከብ አለባቸው። ለአይሁዶች በባቡርም ሆነ በአውቶቡስ መሳፈር ክልክል ነው። መኪና ማሽከርከርም እንዲሁ። አይሁዶች መገበያየት የሚችሉት ከቀኑ 9 ሰዓት እስከ 11 ሰዓት ብቻ ሲሆን ይህንንም የሚያደርጉት የአይሁዶች ሱቅ የሚል ምልክት በተለጠፈባቸው ሱቆች ብቻ ነው። አይሁዶች ከምሽቱ 2 ሰዓት ላይ ሙሉ በሙሉ ወደየቤታቸው ከተው መግባት አለባቸው። 2 ሰዓት ካለፈ ግን እንኳንስ ጎዳና ላይ የግቢ መናፈሻዎቻቸው ውስጥም ሆነ በረንዳዎቻቸው ላይ መታየት የለባቸውም። ቲያትር ቤቶች፣ ሲኒማ ቤቶች እና ማናቸውም አይነት የመዝናኛ ስፍራዎች ለማንኛውም አይሁድ የተከለከሉ ናቸው። ማንኛውም አይነት ግላዊም ሆነ ህዝባዊ ስፖርት ለአይሁዶች የተከለከለ ነው። የመዋኛ ስፍራዎች፣ የቴኒስ ሜዳዎች፣ የኳስ ሜዳዎች እንዲሁም ሌሎች ሌሎች የስፖርት ማዘውተሪያ ስፍራዎች ሁሉ ለአይሁዶች ዝግ ናቸው። አይሁዶች ክርስቲያን ዘመዶቻቸውንም ሆነ ጓደኞቻቸውን መጎብኘት አይፈቀድላቸውም። አይሁዶች መማር የሚችሉት ለአይሁዶች በተመደቡ ትምህርት ቤቶች ብቻ ነው። እና እነኚህን የመሳሰሉ እጅግ ብዙ ከልካይ መመሪያዎች በእኛ በአይሁዶች ላይ ተደነገጉብን። በአጠቃላይ አነጋገር ስፍር ቁጥር በሌላቸው አጋጅ መመሪያዎች ተተበተብን። ይህን ማድረግ አትችሉም ይሉናል፣ ያንን ማድረግ አትችሉም ይሉናል። እንዲያም ሆኖ ሕይወት ቀጠለች። ከሁሉም በላይ የተቸገርንበት ነገር ምንም ነገር ያለ ስጋት ማድረግ ያለመቻላችን ነው። ምክንያቱም ምናልባት የተከለከለ ነገር ከሆነስ ብለን እንሸማቀቃለን። ብቻ ባጭሩ ነጻነት ደህና ሰንብት ብለናል። ይሁን እንጂ አሁንም ቢሆን ነገሮች ከአቅም በላይ አልሆኑብንም። 1942 ዓመተ ምህረት በጥር ወር አያቴ ሞተች። ምን ያህል ከአእምሮዬም ሆነ ከልቤ ልትወጣልኝ እንደማትችልና ምን ያህል ወዳት እንደነበር ማንም መቼም ሊያውቅልኝ አይችልም። በአዲሱ ጸረ አይሁድ መመሪያ መሰረት ከ1932 ዓመተ ምህረት ጀምሮ እማርበት የነበረውን ትምህርት ቤቴን መልቀቄ የግድ ሆነና ከምወዳትና ከምትወደኝ መምህሬ ወይዘሮ ኬ ጋር እንባ ተራጭተን ተለያየን። በሰዓቱ ያዩን ሁሉ እጅግ አዘኑ፣ እንባችንንም ተጋሩ። በ1941 ዓመተ ምህረት መጀመሪያ ላይ ከታላቅ እህቴ ከማርጎት ጋር በአይሁዶች ሁለተኛ ደረጃ ትምህርት ቤት ተመዘገብን። አራታችንን ማለትም እኔን፣ ማርጎትን፣ እማማንና አባባን በተመለከተ ነገሮችን ብዙም አልከፉም ማለት ይቻላል። እና እስካሁን ያለሁት በዚህ መልኩ ነው። አና ፍራንክ። እሁድ ጠዋት ሐምሌ 5 1942። ውድ ኪቲ፣ በቀደም ለታ ከአባባ ጋር ትንሿን አደባባይ እያቋረጥን ሳለ በቅርቡ ወደ አንድ ወደምንደበቅበት ስፍራ እንደምንሄድ ያወራልኝ ጀመር። ለምን ካሁኑ ስለ እንደዚህ አይነት ማሰብ እንደጀመረ ጠየቅኩት። እንዴት መሰለሽ አና አለኝ። እንደምታውቂው መደበቂያችን እንዲሆን ወደ ወሰንነው ቦታ ምግብ፣ ልብሶችና የቤት ዕቃዎች ቀስ በቀስ እየላክን ስናጠራቅም ይኸው ዓመት ገደማ ሆኖናል። ንብረቶቻችን በናዚዎች እንዲወሰዱብን አንፈልግም። በተለይ ደግሞ እኛ ራሳችን ተንስር ጥፍራቸው እንድንገባ አንፈልግም። ስለዚህ መጥተው ሳይዙን በፊት ራሳችን አስቀድመን መሰወር አለብን። ግን አባባ መቼ ነው ወደዚህ ወደምትለኝ ቦታ የምንሄደው ስል ጠየቅኩት። ከጥቂት ፋታ በኋላ ጥያቄን ሊመልስልኝ ሲሞክር የነበረው አንደበት ወትሮ ከማውቀው የተለየና መረር ያለ ከመሆኑ የተነሳ አንዳች አይነት ስጋት በውስጤ እያደገ ሲመጣ ይሰማኝ ነበር። ለማንኛውም አንቺ በዚህ ጉዳይ ራስሽን አታስጨንቂ። ሁሉንም ነገር እኛ እንደሚሆን እናደርጋለን። በቀረችሽ ጊዜ ውዱን የወጣትነት ሕይወትሽን የምትችይውን ያህል እያጣጣምሽ ለመቆየት ሞክሪ አለኝ። ትከሻዬን ቸብ ቸብ እያደረገና ተጨማሪ ጥያቄ እንዳቀርብ ያለመፈለግ አይነት የእርምጃውን ፍጥነት እየጨመረ። በቃ ይኸው ነበር። ምን ነው ይህ የነገረኝ ነገር የሚሆንበት ጊዜ ሩቅ በሆነ። ያንቺው አና። ሐሙስ ሐምሌ 8 1942። ውድ ኪቲ፣ በእሁድና በዛሬ መሃል ዓመታት ያለፉ ይመስላል። በእነዚህ አጭር ቀናት ውስጥ ብዙ ነገሮች ሆነዋል። ልክ ዓለም በሙሉ ድብልቅልቁ የወጣ ሰማይ እየተደፋብን ነው የሚመስለው። ግን አሁንም በሕይወት አለሁ ኪቲ። አዎ አባባም ዋናው በሕይወት መቆየት ነው ይላል። አዎ ኪቲ፣ በእርግጥም በሕይወት አለሁ። ግን የትና እንዴት እንዳለሁ ለመጠየቅ አትሞክሪ። በጭራሽ ሊገባሽ አይችልም። ስለዚህ በቀደም ማለትም እሁድ ዕለት ከሰዓት በኋላ የሆነውን በመንገር ልጀምርልሽ። ከቀኑ 9 ሰዓት ገደማ ላይ የሆነ ሰው የግቢ በራችንን መጥሪያ ደወለ። እኔ ግን ዘወትር ፀሐይ በምሞቅበት በረንዳችን ላይ እንደ ዘበት ጋደም ብዬ መጽሐፍ እያነበብኩ ነበር። ስለዚህ የመጥሪያው ድምፅ አልተሰማኝም ነበር። ብዙም ሳይቆይ ማርጎት በኩሽና በር በኩል ወደ እኔ ብቅ አለች። በጣም የተደናገጠችበት ነገር እንዳለ ያስታውቅባት ነበር። አይገርምሽም አና አለችኝ፣ የስሜቷ በድንገት መለዋወጥ እንደገባኝ ስታውቅ። ናዚዎች እኮ ለአባባ የጥሪ ወረቀት ላኩለት። እማማ ስለ ሁኔታው አቶ ፋንዳንን ልታነጋግር ሄዳለች። አቶ ፋንዳን ማለት ከአባባ ጋር በሽርክና የሚሰራና የአባባ የቅርብ ጓደኛ የሆነ ሆላንዳዊ ነው። ማርጎት የነገረችኝ ነገር በጣም አስደነገጠኝ። የጥሪ ወረቀት ምን ማለት ነው? ከኔ በቀር ሁላቸውም ትርጉሙን የሚያውቁት ይመስለኛል። የጥሪ ወረቀት የደረሳቸውን ሰዎች ወዴት እንደሚወስዱ ለመገመት ሞከርኩ። ስለ ማጎሪያ ጣቢያዎች ብዙ ሲባል ሰምቻለሁ። ታዲያ አይናችን እያየ አባባን ወደ እነዚያ ወደ ተረገሙት ቦታ ሊወስዱት? መሄዱንማ በምንም አይነት አይሄድም አለችኝ ማርጎት። ግን የማረጋጋት አይነት ይመስላል። እማማ እኮ ወደ አቶ ፋንዳን የሄደችው ስትል ማብራሪያዋን ቀጠለች። ወደ መደበቂያችን ቦታ በነገው ዕለት የምንንቀሳቀስበትን ሁኔታ ለመወያየት ነው። ምክንያቱም አቶ ፋንዳንና ቤተሰቦቻቸው ከኛ ጋር እንደሚደበቁ ነው ስምምነቱ። አንድ ላይ ሰባት ነን ማለት ነው ካለችኝ በኋላ በመሃላችን ተራራ የሚያክል ጸጥታ ነገሰ። ምንም አይነት ወሬ መቀጠል አልቻልንም። የአካለ ስንኩላንን ጊዜያዊ መቆያ ለመጎብኘት ከሄደበት ስላልተመለሰውና ገና ጉዱን ስላልሰማው አባባ መጨነቅና የማማን ከአቶ ፋንዳን ቤት መመለስ በጉጉት መጠበቅ ብቻ። በዚህ ላይ ሙቀቱ ከውጥረቱ ጋር ተዳምሮ ቁና ቁና ያስተነፍሰን ጀመር። ጸጥታውም ይብሱን እየገዘፈ እየገዘፈ መጣ። በድንገት የበራችን መጥሪያ ደወል እንደገና ጮኸ። ሃሪ መሆን አለበት አልኩና ወደ በሩ ላመራ ስል ማርጎት እጄን ያዝ አደረገችኝና እንዳትከፍቺ አለችኝ። ወዲያው ግን እማማና አቶ ፋንዳን ከሃሪ ጋር እያወሩ ሲመጡ ሰማናቸው። እኛ ወዳለንበት ክፍል ዘለቁና በሩን ዘጉት። ከዚያ በኋላ የበሩ መጥሪያ ደወል በጮኸ ቁጥር ወይኔ ወይ ማርጎት ደረጃውን በዝግታ እንወርድና በበሩ ቀዳዳ እያጮለቅን አባባ መሆን አለመሆኑን እናረጋግጣለን። ለሌላ ለማንም ሰው በሩን ላለመክፈት ማለት ነው። አቶ ፋንዳን እማማን ለብቻዋ ሊያነጋግራት ስለፈለገ እኔና ማርጎት ክፍሉን ለቀን እንድንወጣ ተደረገ። መኝታ ክፍላችን ውስጥ ብቻችንን ስንሆን ማርጎት ከጥቂት በግልጽ ከሚታይባት የውዥንብር ስሜት በኋላ አንድ ምስጢር ሹክ አለችኝ። የጥሪ ወረቀቱ የመጣው ቅድም እንደነገረችኝ ለአባባ ሳይሆን ለራሷ ለማርጎት እንደሆነ። ይብሱን አመዴ ቡና አለ። ከዚህ በፊት ተሰምቶኝ የማያውቅ አይነት የፍርሃት ስሜት በድንገት ወረረኝና ማልቀስ ጀመርኩ። ማርጎት ገና 16 ዓመቷ ነው። እውነት በዚህ ዕድሜ ያሉ ልጃገረዶችንም ከቤተሰቦቻቸው ነጥለው ወደ ማጎሪያ ጣቢያ ይወስዳሉ ማለት ነው? ደግነቱ ፈጣሪ ይመስገን ማርጎት አትሄድም። እማማ ራሷ ነው ይህንን ያረጋገጠችልኝ። አባባም በቅርቡ ወደ መደበቂያ ቦታችን ስለመሄዳችን ሲነግረኝ ይህንኑ ማለቱ ነበረ ማለት ነው። መደበቁን እሺ እንደበቅ፣ ግን የት ይሆን የምንሄደው? ምን ውስጥ ይሆን የምንደበቀው? ከተማ ውስጥ፣ ባላገር ውስጥ፣ ቤት ውስጥ፣ ዋሻ ውስጥ? መቼ፣ በእንዴት ያለ ሁኔታ፣ በእንዴት ያለ ቦታ? እነዚህ ለጊዜው ላነሳቸው ያልተፈቀዱልኝ ነገር ግን ለአፍታ እንኳን ከአእምሮ ያልወጣ ያሉኝ ጥያቄዎች ነበሩ። ወዲያውኑ እኔም ማርጎትም በጣም በጣም ያስፈልጉናል የምንላቸውን ነገሮች ብቻ በየራሳችን የትምህርት ቤት ቦርሳ ውስጥ መከታተት ጀመርን። በመጀመሪያ ቦርሳዬ ውስጥ የከተትኩት ይህንን diary ን ነበር። ከዚያ የፀጉር መጠቅለያዎች፣ መሐረቦች፣ መጽሐፎች፣ ማበጠሪያ፣ የቆዩ ደብዳቤዎች ወዘተ። ብቻ ወደ መደበቂያ ቦታዬ እየሄድኩ መሆኔን እያሰብኩ እዚያ ሊያስፈልጉኝ ይችላሉ ብዬ የገመትኳቸውን ነገሮች ሁሉ በቦርሳዬ አጨቅኩ። 11 ሰዓት ገደማ አባባም ከሄደበት መጣ። ብዙም ሳይቆይ ሜፔ መጣችና፣ ሜፔ ማለት ሌላኛዋ የአባባ የሥራ ሸሪክ ናት። እንደ ጫማዎች፣ ቀሚሶች፣ ሹራቦች፣ የውስጥ ልብሶችና ስቶኪንጎችን የመሳሰሉት ትናንሽ አልባሳት በቦርሳዋ ከታ ከያዘችልን በኋላ ማታ እንደምትመልስልን ቃል ገብታ ሄደች። ልክ እግሯ ወጣ እንዳለ ቤታችን እንደገና በጸጥታ ተዋጠ። ማናችንም እህል ብሎ ነገር መቅመስ አስጠላን። አንዳች እንግዳ ስሜት በሁላችንም ላይ ሰፍኖ ነበር። የመኝታችን ሰዓት ሲቃረብ ከወትሮ የተለየ አይነት ድካም በሰራ አካላት የተሰማኝ እና ምንም እንኳን ባደግኩባት አልጋዬ ላይ የማሳልፋት የመጨረሻዋ ሌሊት መሆኗን ባውቅም ገና ጋደም እንዳልኩ ነበር ድብን ያለ እንቅልፍ የወሰደኝ።
በማግስቱ ማለዳ 11 ሰዓት ላይ እማማ ስትቀሰቅሰኝ ነበር የነቃሁት። ደግነቱ ቀኑ እንደ ትላንቱ አይሞቅም። እንዲያውም በስሱ እንደ ማካፋት ጀማምሮታል። ሁላችንም በልብስ ላይ ልብስ መደራረብ ጀመረ። ምክንያቱም በልብስ የተሞላ ሻንጣ አንጠልጥሎ መታየት ለማንም አይሁድ አደገኛ ስለሆነ የተቻለንን ያህል ደራርበን በመልበስ ከልብሶቻችን ቢያንስ ጥቂቱን ወደ አዲሱ ቦታችን ለመውሰድ ነው። እየደራረብን ሳለን ለሚያይን ግን ሰሜን ዋልታ ጫፍ ወደሚገኘው የበረዶ ቦታ ለመሄድ የምንዘጋጅ ነው የምንመስለው። ይህ የተባለው ምስጢራዊ መደበቂያችን የት ሊሆን እንደሚችል አሁንም አንዲት እንኳን ፍንጭ አላገኘው። ከኔ በቀር ሁላቸውም ስለ ቦታው እንደሚያውቁ ግን እርግጠኛ ነው። ለማንኛውም ኪቲ፣ ከጠዋቱ 1 ሰዓት ተኩል ላይ የእስከ ዛሬውን ቤታችንን በር ዘግተን ተንቀሳቀስን እልሻለሁ። በወጉ የተሰናበትኩት ፍጡር ቢኖር ሙርቴ የምላትን ትንሿን ድመቴ ብቻ ነው። ግማሽ ኪሎ የሚሆን ስጋና ድመቴን አደራ የሚል ማስታወሻ ኩሽና ውስጥ አስቀምጫለሁ። ቁርስ የበላንባቸው ዕቃዎች በየማጠቢያ ገንዳው እንደተዝረከረኩ፣ አልጋዎቻችን ሌሊት እንዳደርንባቸው ሳይነጠፉ፣ ብቻ ሁሉ ነገር እንደተተረማመሰ ጥለን መሄዳችንን በኋላ ቤቱን ለሚያዩት ጎረቤቶቻችን ምን ትርጉም ሊሰጣቸው እንደሚችል እንጃ። እኛ ግን ይህንን ትርጉም ቢሰጥ ያንን ትርጉም ቢሰጥ ደንታችን አልነበረም። እኛ የፈለግነው ከፊታችን ከተጋረጠው አደጋ ለመሸሽ ብቻ ነው። በጊዜ ማምለጥና ወደ ምስጢራዊ ቤታችን በሰላም መድረስ ብቻ። ሌላ ሌላው ሁሉ ለጊዜው የሚያሳስበን ጉዳይ አይደለም። በይ እንግዲህ ኬቲ፣ ለጊዜው ልሰናበትሽ። ስለ ዛሬው አዋዋላችን ደግሞ ነገ ቀጥልልሻለሁ። ያንቺው አና። አርብ ሐምሌ 10 1942። ውድ ኪቲ፣ ያው ትላንት ጀምሬልሽ እንደነበረው ቤታችንን ለቀን ከወጣን በኋላ በካፌው መሃል የእግር ጉዟችንን ጀመርን። ይገርምሻል፣ የክፋቱ ግፋት ገና መሃል መንገድ ላይ እያለን ካፊያነቱ ቀረና ዶፉን ለቀቀው። እያንዳንዳችን ምን ያህል ልብሶች እንደደራረብን ነግሬሻለሁ። በዝናብ ስንርስ ደግሞ እንዴት እንደሚከብድ ይታይሽ። በዚህ ላይ በትምህርት ቤት ቦርሳዎቻችንና በፌስታሎቻችን በጥድፊያ የጎሰጎስናቸውን ቅራቅንቦች አትርሺ። ብቻ ምን አለፋሽ ወደ የሥራ ቦታቸው ለመድረስ በመኪናቸው ውር ውር የሚሉት መንገደኞች ሁሉ በሐዘኔታ ይመለከቱን ነበር። ሊፍት ሊሰጡን ባለመቻላቸው ምን ያህል እንዳዘኑ ከፊታቸው ማንበብ ይቻላል። ምን ያድርጉ? በእያንዳንዳችን ልብሶች ላይ ቦግ ብሎ የሚታየው ቢጫ ኮከብ ምንም አይነት እርዳታ ሊያደርጉልን የሚፈቅድላቸው አልነበረም። በጊዜው ማንንም አይሁድ በምንም መልኩ ለመርዳት መሞከር የወንጀሎች ሁሉ ወንጀል ነበር። እናም በዝናብ እየሾቅን መንገዳችንን ቀጠልን እልሻለሁ። በዚህ የጥድፊያ ጉዞ መሃል ነበር እማማና አባባ ለመጀመሪያ ጊዜ ስለ መደበቂያ ቦታችን ዝርዝር መረጃ ይሰጡኝ የጀመሩት። ለወራት ያህል ቀስ በቀስ ለኑሮ የሚያስፈልጉንን ቁሳቁሶች ወደዚሁ ቦታ ሲያጓጉዙ እንደቆዩ፣ በእቅዳቸው መሰረት ወደ መደበቂያ ቦታችን የምንንቀሳቀሰው ሐምሌ 16 ቀን እንደነበረ፣ ከታቀደው ጊዜ አስቀድመን የተነሳ ነው ለማርጎት በደረሳት ድንገተኛ ጥሪ ምክንያት እንደሆነ እና ሙሉ በሙሉ የተደራጀ የመኖሪያ ስፍራ ይጠብቅኛል ብዬ መገመት እንደሌለብኝ፣ ይልቁንም አዲሱ ቦታችንን በምንፈልገው አይነት ተስማሚ ለማድረግ እንደደረስን የሚቻለንን ያህል ርብርብ ማድረግ እንደሚኖርብን ወዘተ እየተቀባበሉ አስረዱኝ። አባባ የንግድ ስራውን ከሚያካሂድበት ህንጻ ስንደርስ ጥቂት ግራ እየገባኝ መጣ። ወደዚህ ቦታ መምጣታችን ለምን አስፈለገ? በዚህ በተጣበበ ሰዓት ጊዜ ማጥፋት አይሆንብንም? ምናልባት አባባ ለሰራተኞች መተው የፈለገው መልእክት ይኖረው ይሆናል። ግን አራታችንም ከምንግተለተል አባባ ብቻውን ሊያደርገው አይችልም ነበር? ይህን ጥያቄን ብዙም ማሰላሰል ከመቻሌ በፊት ከጎዳናው ጥግ በሚገኘው የአባባ መደብር ሰፋፊ መስታወቶች አሻግሬ ወደ ውስጥ ስመለከት ሜፔን አየኋት። ሜፔ ማለት ሌላኛዋ የአባባ የሥራ ሸሪክ ናት። ወደ መደብሩ ዘለቅን። በውስጡ ከሜፔ ሌላ ፍጡር አልነበረም። ገና ከመግባታችን አካልባ እየመራች በደረጃው ወደ ላይኛው ክፍል ወሰደችን።
ሚስጥራዊው የመደበቂያ ስፍራችን አታምኚኝም ኪቲ፣ እንኳንስ ለሰው ለእንስሳ መኖሪያ የሚሆን አይመስልም። አባባና ሜፔ እየተቀባበሉ ስለ እያንዳንዱ ክፍል አጠቃቀም ነገሩን። ስለ ሳሎናችን፣ ስለ መኝታ ቤቶቻችን፣ ስለ ኩሽናው፣ ስለ ሽንት ቤቱ ብቻ እንዴት ብዬ እንደምገልጽልሽ እንጃ። ሳሎን ተብዬው ላለፉት ጥቂት ወራት በየጊዜው ይላኩ በነበሩ የቁሳቁስ ካርቶኖች ጢም ብሏል። መኝታ ቤት የተባሉት ክፍሎች በአንሶላ በብርድ ልብስና ምንጣፍ ቁልሎች ተጨናንቀዋል። ወዲያውኑ የጽዳትና የማስተካከል ስራ ካልጀመረ አዳራችን የሰው ሳይሆን የእሪያ እንደሚሆን ጥርጥር የለውም። ይህን ጉሮኖ የመሰለ ቤት ትርክምክሙን አስተካክሎ ቤት ቤት እንዲሸት ለማድረግ እንኳንስ አራታችን 40 ሰው ቢረባረብበት የሚሳካ አይመስልም። ይባስ ብሎ ደግሞ እማማና ማርጎት አንዲት ጣታቸውን ማንቀሳቀስ የማያስችላቸው አይነት ድካም ተሳፍሮባቸዋል። ከነ ድካማቸው ከነ ስጋታቸው እዚያው በዚያው መላሸቅ መጀመሩ በግልጽ ከሚታየው መንፈሳቸው ትርክምክሙ መሃል በነበሩትና ባልተነጠፉት አልጋዎች ላይ ፍንግል ፍንግል አሉና በየራሳቸው ቅኝት ማንኮራፋት ጀመሩ። እንግዲህ የጽዳቱና የማስተካከሉ ኃላፊነት ማ ላይ እንደወደቀ መገመት እንደማያቅትሽ አምናለሁ ኪቲ። እኔና አባባ አንዳችን አንዳችንን እያበረታን ስራችንን ጀመርን። ቀኑን ሙሉ ካርቶኖች ስናራግፍ፣ በየቁም ሳጥኑ ልብሶች ስንሰቅል፣ በየግድግዳው ሚስማሮችን ስንመታ፣ ስንጠርግ፣ ስንወለውል ብቻ ምን ልበልሽ እንዲችው ስንፈገዋለን። በዚህም በዚያም ብለን ያን ሌሊት ሁላችንም ንጹህ አልጋ ውስጥ ለማሳለፍ ቻለን። በሕይወቴ ውስጥ በድንገት ስለተከሰተው ከፍተኛ ለውጥ የማሰቢያ ጊዜ እንኳን አላገኘሁም ነበር። ለካ ወከባ ውስጥ መሆን ከሐሳብ ያርቃል። ገና አረፍ ከማለቴ ስለ ራሴ ማሰብ ብጀምር ለመጀመሪያ ጊዜ ምን ጉድ ውስጥ እየገባሁ እንዳለሁና ገና ምን ጉድ እንደሚጠብቀኝ እየታወቀኝ መጣ። ያንቺው አና። ቅዳሜ ሐምሌ 11 1942። ውድ ኪቲ፣ አባባ፣ እማማ እና ማርጎት በየሩብ ሰዓቱ እየደወለ ሰዓት የሚነግረንን የዌስተር ቶረን ባለማማ የከተማ ሰዓት የደወል ድምፅ ሊለምዱት አልቻሉም። በደወለ ቁጥር ቆሌያቸው ግፍፍ ይላል። በተለይ የማማን አትጠይቂኝ። ይገርምሻል፣ እኔ ግን ገና ከመጀመሪያው ነበር የወደድኩት። በተለይ ሌሊት ሌሊት ስሰማው አንድ የልብ ጓደኛዬ የሚያጫውተኝ አይነት ሆኖ ነው የሚሰማኝ። አገር አማን ብሎ ሲኖር የነበረ ሰው ድንገት ብድግ ብሎ ከአንድ ስርቻ ውስጥ ገብቶ ሲሰወር ምን ሊሰማው እንደሚችል ብነግርሽ እንደምትወጂ ገምታለሁ ኪቲ። ግን ልልሽ የምችለው አንድ ነገር ቢኖር ለኔ ለራሴ ገና በደንብ ግልጽ እንዳልሆነልኝ ነው። አንድ ነገር ግን በእርግጠኝነት ልነግርሽ እችላለሁ። ይህን ቦታ መቼም ቢሆን እንደ ቤቴ ልቆጥረው የምችል አይመስለኝም። ይህን ስልሽ ግን ቦታውን ጠልቼዋለሁ ማለት አይደል። እንደውም ባይገርምሽ ወደ አንድ ለየት ያለ የሽርሽር ቦታ የመጣው አድርጌ እየወሰድኩት ነው። ምናልባት ይህ አባባሌ ላይዋጥልሽ ይችል ይሆናል፣ ግን እመኚኝ ኪቲ፣ ለእኔ እንደዛ ነው እየተሰማኝ ያለው። ምስጢራዊ የመደበቂያ ቦታችን በእርግጥም ለመደበቂያ የሰጠ ነው። ምንም እንኳን አንድ ጎኑ ያዘመመና እምክምክ የሚል ጊዜያዊ ትንፋግ ያለው ቢሆንም በመላው አምስተርዳም ረንዳውን በመላው ሆላንድ ልልሽ እችላለሁ። ሌላ እንዲህ ያለ ምቹ የመደበቂያ ስፍራ ሊኖር ይችላል የሚል እምነት የለኝም። ለእኔና ለማርጎት የተመደበችልን ትንሽ ክፍል መጀመሪያ ላይ እንዴት ሆና እንደነበረች አትጠይቂኝ። የኋላ የኋላ ግን እድሜ አባባ አስታውሶ ላመጣልኝ ፖስተሮቼ ግድግዳው ላይ በሙቅ ለጥፌ ለጥፌ ክፍላችንን ክፍል አስመሰልኳት። ማርጎትና ማማ አሁን በመጠኑም ቢሆን ዘና ማለት የጀመሩ ይመስላል። እማማ እንዲያውም ከመነቃቃቷ የተነሳ የመጀመሪያውን ሾርባዋን ለመቀቀል ጉድ ጉድ ማለት ጀመረች። ታዲያ ምን ያደርጋል፣ ሁሉን ነገር ከታታ ከጣደች በኋላ ነገር ዓለሙን ሁሉ ረሳችውና ሳሎን ውስጥ ከአባባ ጋር ቁጭ ብላ ወሬዋን ስትሰልቅ ሾርባ ተብዬው ውሃውን ጨርሶ አተሩና ፎሶሊያው ከስሩ እየጨሰ ጠበቃት። የመጀመሪያው ሾርባችን በኪሳራ መጠናቀቁ ሳያንስ ክሳዩን ከድስቱ ለማላቀቅና ድስቷን ወደ ቀድሞ የንጽህና ይዘቱ ለመመለስ እማማ ታደርግ የነበረው ከንቱ ድካም በመጠኑም ቢሆን ሰላም ነፍጎን ነበር። ትላንትና ማታ አራታችንም ከስራችን ወደሚገኙት ቢሮዎች በሚስጥራዊው ደረጃ ወረድንና ሬዲዮ ከፍተን ማዳመጥ ጀመርን። ከየት መጣ ሳልል ድንገት አንዳች ፍርሃት ተጸናወተኝ። የሬዲዮ ድምፅ እኛ ካለንበት አልፎ ቢወጣና የሆነ ሰው ቢሰማውስ የሚል። ወዲያውኑ አባባን ቢሮውን ለቀን ወደየክፍላችን እንድንወጣ ተማጸንኩት። ያለምንም ማንገራገር ብድግ ብሎ እጁን ትከሻዬ ላይ ጣል ካደረገ በኋላ ደረጃውን መውጣት ስንጀምር እማማን በጊዜው የነበርኩበት የስጋት ስሜት ታወቃት መሰለኝ ወዲያውኑ ተነስታ ተከተለችን። ወደ መደበቂያ ቦታችን ከመጣንበት ዕለት ጀምሮ የምንሰጋባቸው ሌሎች ሌሎች ነገሮችም ነበሩ። ለምሳሌ በሚስጥራዊ ቤታችን ወዲያ ወዲህ ጉድ ጉድ ስንል ጎረቤቶቻችን ይሰሙን ወይ ያዩን ይሆን ወይ የሚል። በእርግጥ ገና በመጀመሪያው ዕለት ነበር ለየመስኮቶቹ መጋረጃ ያዘጋጀንላቸው። ስለ እውነት ለመናገር መጋረጃ የሚለው ስም እንኳን ይበዛባቸዋል። የተለያየ ቀለም፣ የተለያየ ዲዛይን እንዲሁም የተለያየ የመወፈርና የመሳሳት፣ የመሻከርና የመለስለስ ወዘተ የጨርቃ ጨርቅ ባህሪያት የሚታይባቸውና እኔም ሆንኩኝ አባባ ጨርሶ በማናውቀው የስፌት ሙያ ገዝተን እንደ ነገሩ ያዘጋጀናቸው ዘባተሎች ናቸው ቢባሉ ሳይሻል አይቀርም። ወጣም ወረደ መስኮቶቻችንን ሸፍነውልናል። በዚህ ላይ እንዳሻን የምንከፍታቸውና እንዳሻን የምንዘጋቸው አይነት አድርገን አይደለም የሰቀልናቸው። ይህን ጊዜያዊ ምሽጋችንን ለቀን እስከምንወጣ ደግሞ ላይላወሱ ከግድግዳው ጋር በሚስማር ስለቸከርናቸው ባሉበት ሁኔታ የቆዩ ዘንድ የግድ ነው። ታዲያ እነኚህን መጋረጃ ከማለት የጨርቅ ግድግዳ ማለት ከጥያቄ ሳያድን ይቀራል። ስለ ምስጢራዊነቱ እና አባባ በእርግጠኝነት ብዙ የሚሉለት ይህ ጊዜያዊ መደበቂያችን ለእኔ ደግሞ እያደር ምስጢራዊነቱ እያሳሰበኝ መጥቷል። በስተቀኛችን ያለው ሕንጻ ከላይ እስከታች ባሉት ወለሎች ላይ ቀኑን ሙሉ ለአፍታ የማይረግብ ቢዝነስ የሚጧጧፍበትና እልፍ አላፍ ሰዎች የሚርመሰመሱበት ነው። በስተግራችን ደግሞ አንድ የቤት ዕቃዎች የሚያመርት ድርጅት እምብዛም የማይተናነስ ግርግር ሲፈጥር ይውላል። ይህ ማለት ጥንቃቄ ማድረግ ያለብን ወደ ታች ብቻ ሳይሆን ወደ ግራና ወደ ቀኝም ነው ማለት ነው። በእርግጥ ከስራ ሰዓት ውጪ አንድም ዝር የሚል ሰው እንደማይኖርባቸው አባባ ነግሮናል። እንዲያም ቢሆን አንድ የሚያሳስበኝ ነገር አለ። ጠጣር ነገሮች ድምፅን በጥሩ ሁኔታ እንደሚያስተላልፉ አውቃለሁ። ግድግዳዎች ደግሞ ጠጣሮች ናቸው። ታዲያ ድምጾቻችን በግድግዳዎቹ አማካኝነት ወደሚቀጥሉት ህንጻዎች የማይተላለፉበት ምን ምክንያት አለ? ስጋቴ የተጋነነ ሊመስልሽ ይችላል ኪቲ፣ ግን የኔ ብቻ እንዳይመስልሽ የሁላችንም ነው። ማርጎት ክፉኛ የሚያስል በሽታ ይዟታል። ሳል ደግሞ በፍላጎት ሊቆጣጠሩት የሚቻል ጉዳይ እንዳልሆነ ሁላችንም እናውቃለን። ያም ሆኖ ለማርጎት የማሳያ ሰዓቶች መደብንላትና ከተፈቀደላት ሰዓት ውጪ እንዳታስል ገዘትናት። ይህን ማድረግ ከአቅሟ በላይ መሆኑን ስናውቅ ደግሞ ኮዴን የተባለውን የሳል ኪኒን አንድ አገር ፍሬ አስዋጥናት። አንገርምም ኪቲ? የሚቀጥለው ማክሰኞ አቶ ፋንዳን ባለቤታቸውንና ብቸኛ ወንድ ልጃቸው ፒተርን ይዘው ወደኛ ይመጣሉ። ባለፈው እንደነገርኩሽ ይህን የመደበቂያ ቦታችንን የሚጋሩት ሶስት ሰዎች እነሱ ናቸው። ታዲያ ማክሰኞ እንዴት እየናፈቀኝ እንዳለ አትጠይቂኝ ኪቲ። የእነዚህ ሰዎች መምጣት ቢያንስ አሁን እየዋጠን ያለውን አስፈሪ ጸጥታ ይሰብረው ይሆናል የሚል ግምት አለኝ። ከምንም ከምንም በላይ ቀንም ሆነ ሌሊት እያስጨነቀኝ ያለው ጸጥታውና የብቸኝነት ስሜቱ ነው። ኪቲ፣ ወደ ውጭ መውጣትና መተንፈስ ያለመቻል ምን ያህል የሚጨንቅ ነገር እንደሆነ ልነግርሽ አልችልም። በዚህ ላይ ናዚዎቹ ካሁን አሁን ከዛሬ ነገ አግኝተው ገደሉን የሚለው የየደቂቃው ጭንቀቴ ስጋዬን እየጨረሰው ነው። ምነው ይህ የሚሆንበት ጊዜ በረዘመና ቢያንስ ከአንቺ ጋር እያወራሁ በከረምኩ። በይቻው ተጠራሁ። ያንቺው አና። የአና ማስታወሻ። ባለታሪክ አና ፍራንክ፣ ተርጓሚ አዶኒስ።